በጣም ቅር የተሰኘሁበት ሁኔታ ስለሆነ ባታስታውሽኝ ደግመሽ ከይቅርታ ጋር ማለት ነው። በእርግጥ ለእነሱ ልትነግሪያቸው ትችያለሽ፣ ግን እኔ ባለሁበት ጽጌን ለጊዜው ትንሽ ስሟንም መስማት አልፈልግም። ሁኔታውንም የተፈጠረውንም ሁኔታ ምናምን ትንሽ ከብዶኛል። ስለዚህ እሱን እንዳታስታውሹ ከይቅርታ ጋር።
ብዙ ነገሮች አሉ፣ ጁሶች አሉ ምናምን።
ማለት ይሄ ሁሉ ያዘሽልኝ ምንድን ነው? እኔ እኮ አንድ ነው የምጠጣው ወይስ ከሁሉም አንዳንድ? ከሁሉም
ደስ ያለህን መርጠህ ጠጣ። ደስ ያለህን መርጠህ ትጠጣለህ። ቀስ እያልክ ትጠጣለህ።
ተይ፣ አንጀቴ በጣም ስስ ነው። እንዲህ አትንከባከቢ።
እንዴት እንዴ! ለጓደኛ ደግሞ ከዚህ በላይ ይደረግ የለ እንዴ?
መልካም።
Thank you የኔ ወንድም፣ በጣም እናመሰግናለን። በቃ እንጃ ደስ ሲሉ ሰዎቹ ራሱ በጣም respect አድርገው ነው እያንዳንዱን ነገር እንትን የሚሉልን እና በጣም ነው እናንተን የምናመሰግነው። ደስ ብሎኛል።
ምን አለ መሰለሽ፣ ለመጨረሻ ልልሽ የምችለው ነገር በጣም ነው የእውነት በጣም ማለቴ ምን ብዬ እንደ
እንግዲህ የአብርሽ አባት ጋሽዬ ምን አሉ ማለት ነው ስለ ሩታና ስለ አብርሽ መለያየት። ሩታ እንዲሁም ሂጃብ መልበስ በጣም ያምርባታል። እውነት ለመናገር ትቀጥልበት የምትሉ በላይ ካሳዩን ማለት ነው ትላላችሁና እንግዲህ ከአሁን በፊት ጋሽዬ በጣም ተቀይመው ነበር የአብርሽ አባት ለምን ሩታን ተውክ፣ ለምን ከፍቅር ጋር ብለው በጣም ተቀይመው ነበር። አዲስ አበባ ሁሉ እንመጣለን ምናምን ብለው በጣም ነበር የተቀየሙትና ጋሽዬ ይህን ሁሉ ቪዲዮ ያያሉ። በነገራችን ላይ የአብርሽ አባት በጣም ምርጥ አባት ናቸው። ደስ የሚሉ አባት ናቸው እና ይከታተላሉ፣ ድራማውን ይከታተሉ፣ ሁላቸውንም ይከታተላሉ፣ ምን እንደሚሰሩ ምን እንደሚያደርጉና አንድ ሰሞን መጥተው ምንድን ነው ያሉት? በጣም አሁንም አበዛችሁት፣ በጣም ተግማማችሁ፣ ግምትምት አላችሁ እያሉ ሲናገሩ በጣም ነበር ያሳቀኝ ማለት ነው። እና አሁንም ቢሆን በጣም ነው የተግማሙት እውነት ለመናገር ማለት ነው። ማለት በዚህ ልክ እንደዚህ መሆን የለበትም። እና ምን ተምረሻል ካላችሁ እኔ ምንም አልተማርኩም። ምን ተምሬ ያለው አገባው፣ ወለድኩ፣ አረገዝኩ። እና በቀደም እንደውም አይታችኋት ከሆነ ሩታ ማተቧን በጥሳ ነበር የሄደች፣ አይታችሁታል አይደለ? ግን commentator ኦችም ብዙዎችም ያው ጥቃቅንና አነስተኛ YouTuber ኦች ቪዲዮ ሲሰሩ በበነጊተው መስቀሏን አድርጋ መጣች ማለት ነውና በጣም ነው የወረደችው እውነት ለመናገር። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። አዳዲስ ቤተሰብ ቤተሰብ ሁኑ ማለት ነው። ነባሮቹም ሀሳብ አስተያየት እየሰጣችሁ አብራችሁን ሁኑ ስንል በትህትና እንጠይቃለን ማለት ነው። So እንግዲህ ዛሬ የመጣሁበት ስለና ያልቅብሽ በቃ ሚዲያውን ስለተቆጣጠሩት፣ በነገራችን ላይ አሁን ግን ሰልችተውኛል የምር። እኔ ሌላ idea ፈልጌ ልስራ እንዴ? በጣም እንትን ብለዋል። የምር በጣም ነው ውርድ ያሉት። በዚህ ልክ መውረድ ምን ይሉታል አሁን ማለት ነው guys። እና እላችኋለሁ ማለት ነው እንዴ። እንግዲህ ሩታ ያው ሂጃብ መልበስ በጣም ያምርባታል። በነገራችን ላይ ምን ትላላችሁ? አዎ በጣም ያምርባታል። ሂጃብም ያኔ ድሪያን መልበስ በጣም ያምርባታል። እንግዲህ ዙሮ ያው አማረባትም አላማረበትም ወደዚህ ኢሳቅ ነው ያላችሁት። ይሄ ኢሳቅ ነው። ኢሳቅ ኢሳቅ ስሙ ነው አይደል? ኢሳቅ ወደሱ ከመጣ ያው መስለሟ ስለማይቀር ስለዚህ ካሁን በፊት ሩታ ጴንጤ ነበረች አሉ አሉ ነው፣ እኔ አላቅም አሉ ነው። ስለዚህ ጴንጤ ነበረች። ከአብርሽ ጋር ስትገናኝ ያው ክርስትና ክርስቲያን ሆነች። ክርስቲያን ስላችሁ ያኔ መስቀል አደረገች እንጂ ጸበል አልተጠመቀችም ማለት ነው። እና እንደዛ አድርጋ ነበር። Commentator ኦች ምንድናት ምንድናት እያሉ እንትን ሲሉ መስቀል አደረገች። አሁን ዝም ተባለ። አሁን ደግሞ ከይሳቅ ጋር ስትገናኝ ደግሞ ማተቧን ደግሞ ብጥስ። እናንተ የምን አይነት ልጅ ናት? በነገራችን ላይ ቤተሰብና አሳዳጊ የረገማት ናት። እኔ ግን ይቅርታ አድርጉልኝና ማለት ነው እውነት ለመናገር ይቺ ሩታ የምትባለው ግለሰብ ማለት ነው እንዴ በዚህ ልክ ቆይ እናንተ ምንድነው መውረድና ውርድ ብላለች እውነት ለመናገር። እና እንግዲህ ያው ዛሬ የሰራችው ቪዲዮ በጣም አጃይብ ያስብላል እና normal ነው፣ ለማንኛውም normal ነው። እና እንግዲህ ሲቀጥል የአብርሽ አባት ጋሽዬ ምን እንደሚሉ እንግዲህ ይሄን ቪዲዮ ሲያዩ እኔ እግዜር ይወቀው። ያው አብርሽም የለም ማለት ነው። አብርሽ እንግዲህ ይሄን ሁሉ ቪዲዮ ሲያይ ምን እንደሚል እኔ አላውቅም። አብርሽ መቼም ገመድ ነው የሚለው፣ የእሱ ነገር መቼም ገመድ ፈልጉልኝ ነው የሚል በቃ ከዚህ ውጭ ሌላ አይልም ማለት ነው። እና እውነት ለመናገር የቡታጅራ YouTuber ኦች አሁን በጣም ኧረ ተው ተው እናንተ ቆይ ለምንድን ነው እኛን የሚያስተምር ነገር የማታመጡልን? ግን እኔ ግን ማለት ነው ተመልካችን በጣም ነው የታዘብኩት። ለምንድን ነው ታውቃላችሁ? ለምሳሌ አንዲት የአረብ ሀገር ሴት ማለት ነው 10 አመት ምናምን አረብ ሀገር መከራዋን ስታይ በቃ ስትሰቃይ ኑራ ብዙ ነገር እየሆነች ነው። አረብ ሀገር ላይ በነገራችን ላይ ብዙ ነገር እንቅልፋችን እያጣን፣ alarm እየጮኸብን፣ ታመን ብዙ ነገር ብዙ ብዙ ነገር እየሆነን ነው አይደለ? ወደ ስንጨርስ ያን ሁሉ ተቋቁመን ስንጨርስ ሀገራችን የምንገባ ግን አንዲት የአረብ ሀገር ሴት YouTube channel ከፍታ ቪዲዮ ይውልኝ ስትላችሁ አታዩም። ለምን? የምር በጣም የምታናድዱት፣ በጣም ነው አንዳንዴ ብሽቅ የምታደርጉት። ግን እነዚህ አብርሽ አብርሽ ምን አብርሽ መንግስት አረጋችሁት ማለት ነው። እናንተ ምድር አሽቃባጭ፣ ምድር አሽቃባጭ ብር አሁን በስሙቻውን ጽጌ ማለት ነው አልቤር ጎላይ ሆና ነው ቪዲዮ የለቀቀች አይደለ? አሁን እሱ በሱ ምን ተምራችሁበት? Like አድርጋችኋል፣ comment አድርጋችኋል። በጣም ብዙ እይታ አለው። በጣም በጣም ምን አሁን ይሄ ምን ያስተምራችኋል? በተለይ በስደት ላይ ያላችሁ እህቶች አይደል? በተለይ በስደት ያላችሁ እህቶች ይሄ አያስተምርም። መማር ያለባችሁ እንደነ ሳባ አይነት፣ እንደነ ለምለም አይነት፣ ምክንያቱም እነሱ ከስደት ነበሩ። ከስደት ሄደው ግን በሀገራቸው የራሳቸውን ስራ ከፍተው እየኖሩ ነው። ቤተሰቦቻቸው ጋር ንጹህ አየር እያገኙ እንደፈለጉ ባህልን፣ አመት በዓልን፣ ሰርግን ቤተሰብ ጋር እያከበሩ፣ እኛ ግን ያለነው ኩሽና ነው ያለነው። ሁሌ ኩሽና ኩሽና፣ በቃ መቀመጫችን ኩሽና፣ መስሪያችን በቃ ኩሽና ኩሽና ነው አይደለ? ስለዚህ እንደዚህ እየሆነን እየሰራን ከእነሱ መማር ስንችል ከነዚህ ከኮልኮሌዎች ማለት ነው። እኔ ቤተሰቧን በጣም እያናደዱኝ ነው፣ ይቅርታ አድርጉልኝ። በተለይ እቺ ጽጌ የምትባል ርብስ ማሞልድ እምብርቷ እየታየ ምኗ እየታየ የምትሰራዋ እንዳይጣፍጥ ወላ እሷ ወላ ዳኒ ምናምን። ስለዚህ አሁን ከቡታጅራ ዩቲዩበሮች በጣም አውርደው እያሰሩት ያሉ አብርሽ ነው። ይቅርታ አድርጉልኝና ከምር ይሄ አብርሽ በጣም ነው የወረደ። በጣም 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 እንደዚህ አይነት ቤተሰብ ራሱ ያለው አይመስልም። ቤተሰቦቹ የተከበሩ ናቸው። ነገር ግን እሱ በጣም ወረድ ነው ያለው። ለምሳሌ ይቺ ማናት? እነዚህ እነ ብሩክ ምናምን አሁን ደህና ናቸው የሚሰሩት፣ አይመረሩም። ያኔ ደህና ናቸው፣ እግዚአብሔር ይመስገን። ከምሬ ነው የምላችሁ። ነገር ግን እነሱ ግን በጣም ነው የወረዱ። በዚህ ልክ መሆን የለበትም። ምነው ሸዋ ማርም እኮ ሲበዛ ይመራል አይደለ guys? እንደዚህ ኧረ እና እኔ በጣም ነው እንትን ያልኩት ማለት ነው፣ እየተሰማኝ ማለት ነው። ስለዚህ እናንተ ምን ትላላችሁ? እውነቴን ነው የምላችሁ፣ አብርሽ በጣም ነው የወረደ። በዚህ ልክ መሆን የለበትም በፍጹም። ይሄ እንዴ እንደዚህ መሆን የለበትም። ምነው ሸዋ አንዳንዴ ለተመልካች ክብር መኖር አለባችሁ። ተመልካችን አለማክበር እኮ ነው። ለተመልካች ክብር መኖር አለበት። ምን ያስተምራል ማለት አለባችሁ ለተመልካቾች። አንዳንዴ ቁም ነገር እየቀሰምን መሄድ አለብን አይደል? ሁሌ prank፣ ሁሌ ያገባው፣ ሁሌ አረገዝኩ፣ ሁሌ ወለድኩ፣ ምን አገባን እኛ ስለ እነሱ መውለድ ስለማርገዝ። ማርገዝ ብርቅ ነው፣ መጋባት ብርቅ ነው እንዴ? ተው እንጂ ለተመልካች ክብር ይኖራችሁ። ምንም ክብር የሚባል ነገር አታችኋለሁ። እውነቴን ነው የምላችሁ። በዚህ ልክ ተመልካች አለማክበር በጣም ነው የሚያናድደው። እና ይሄ ነው ያለው ነገር እንግዲህ ለማንኛውም እላችኋለሁማ። በተረፈ ይሄን ያህል ካልኩ ይበቃኛል። ያው ደክሞኛል እንግዲህ ሮመዳንም አይደለም። ስለዚህ ቅመሞች እየበርቱልን፣ እንበረታታ ትላላችሁ። አዎ በርቱ፣ እንበረታታ። እሺ የኔ ማሮች እና subscribe ም እያደረጋችሁ በዛው ቪዲዮዬን በነገራችን ላይ በጣም ብዙ ሰው ያየዋል፣ ግን subscribe አታደርጉም። ለምን? ጥያቄ ልጠይቃችሁ። Subscribe አድርጉ። የምር አይከፈልበትም። Subscribe የሚለውን ጠቅ አድርጋችሁ ሄዱ ማለት ነው። እኔም ከሀገር ስገባ ካልሆነ እንደ አብርሽ እመጣለሁ። ከምንድን ጋር ወንድ ጋር። እናንተ እንደዚህ ነው የምትፈልጉት፣ ቁም ነገር ስለማትፈልጉ እና ይህን ይመስላል። በተረፈ ፈጣሪ ሀገራችን ኢትዮጵያ ሰላም ያደርግልን፣ ዘረኝነት ይጥፋ። ያው በስደት ያለነው ለሀገራችን ያውቃ። ሰላማችሁ ይብዛ። እንቅልፌ ምጥት ብሏል። እውነት ለመናገር ወይ ፈጣሪ ወይ ቪዲዮ ራሱ መስራት አልቻልኩም። ይሄ ነው አላህ ክብር እያለ ነው። ለማንኛውም ስንት ሰዓት ነው? 5 okay ሰዓት ሄዷል። ለዛ ነው አላህ ክብር የሚለው ማለት ነው።